ሚስጥር ነው። እወድሃለሁ። በነገራችን ላይ ውዶቼ ዛሬ በጣም ጠፍቻለሁ፣ ደብሮኝ ነበረ። I don't know ከፍቶኝም ነበረ። ነገር ግን አሁን ብሩኬና ሀይሚ ሲመጡ በቃ ለቆኛል ድብርቱ። ውዶቼ ግን አንድ ጥያቄ ልጠይቃችሁ። ቆይ መጀመሪያ ሰላም ልበላችሁ። ሰላም ጤና ይስጥልኝ። ሰላማችሁ ብዝት ብዝዝት ይበልልኝ በያላችሁበት የኔ ውድ ቤተሰቦች፣ ውድ እህቶቼ፣ ቤተሰቦችም አልፎ እህቶቼ። አዎ እኔ እንደዛ ነው የማያችሁ ሁላችሁንም ማለት ነው። እዚጋ ማንንም አለይም። ደሳስ የምትሉ ቤተሰቦች ስላላችሁኝ ማለት ነው። እና ውዶቼ እስቲ አንድ ጥያቄ በ serious ልጠይቃችሁ። እግዚአብሔርን ማርያምን፣ ማን ነው እንደኔ በጣም ከፍቶት የሆነ ድብርት ውስጥ ምናምን ገብቶ፣ ማለት በራሱ በግል case ድብርት ውስጥ ገብቶ ምናምን ነገር በቃ ሌለ ክፍት ጭንቅንቅ ብሎት ሀይሜንና ብሩኬን ሲያይ ፍክት የሚለው ማን ነው እንደኔ? እግዚአብሔር ማርያምን እኔ ዛሬ በሆነ በራሴ በግል ጉዳይ በጣም ከፍቶ ነበረ፣ በጣም በጣም ከሚባለው በላይ። እና አሁን ብሩኬና ሀይሚ ሲመጡ አሁን ከመሸ ረሳሁትኝ ረሳሁት ረሳሁትኝ። እና እነዚህ ልጆችማ ቀላል ሱስ አልሆኑብኝም። እንዲህ ምናልባት ይሄ አጋጣሚ እናንተም ጋር ገጥሟችሁ ሊሆን ይችላል። እግዚአብሔርን እኔ ከልቤ ነው የምነግራችሁ። ዛሬ ከማንም ጋር ስልክ አላወራሁኝም። ዩቲዩብ ላይም እንዳያችሁት ነው፣ ቪዲዮ አልለቀቅኩኝም። የምለቀው ቪዲዮ ነበረ ስላችሁ የሆነ ነገር ማታ ላይ አይቼ በጣም ከፍቶ የነበረ በሀይሚ ዙሪያ ላወራበት ልሰራ ነበረ። ግን ምንድነው ውሃ ቅዳ ውሃ መልስ ነው ነገሩ። ግን በዛ ዙሪያ የሆነ መረጃ ደርሶኛል። ቪዲዮ ሰራላችኋለሁ በሰፊው። ግን ስለ ዛሬው ላውራ፣ ስለሱ መለስበታለሁ ማለት ነው ከነ መረጃው። ዜድ ብቻ አይደለችም ያን ጥፋት እያጠፋች ያለችው፣ ከዜድ ጋር አንድ አብሯት ያሉ ሰዎች አሉ። ያንን ነገር እንድታደርግ በሰፊው መረጃውን እየላችሁ መመጣ ይሆን ይሆናል። ግን ስለ ዛሬው prank እስቲ ላውራ ውዶቼ፣ እግዚአብሔርን የዛሬው prank በጣም ይሆናል። ሀይሚዬ አዝናንታኛለች ከሚባለው በላይ ማለት ነው። ማለት ምን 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 ገው እንዳዝናናች ድንገራችሁ። አልወርድም ብላ እንደ ህፃን ልጅ የሆነ እምባ የተናነቃት ነገር እሱ part አስቆኛል። እና ዛሬ ውዶቼ ሀይሚ ጉድ ሆናለች። አስቡት እንግዲህ አስቡት፣ ሀይሚ ከሸበላዋ ጎን ተነስታ ከጀርባ ተቀምጣ አስቡት እንግዲህ ከጋቢና ማለት ነው። የንግስቷ ወንበር እኮ ነው። ሰው ንግስቷን ተነሽና ከኋላ ሁኒ እንዴ! ንጉስ ሆይ ተከበር እንጂ አቶ ብሩክ እንዴት ነው ከኋላ የምትሆነው? ያው ውዶቼ ያው ለ prank ነው፣ ለ serious ም አንፈቅድም እኛ። አው ሁሉንም ነገር አንፈቅድም ባዮች ነን እኛ እኮ። አንዳንድ ጊዜ እኮ በጣም ግራ የሚያጋባ ነገር አለ። ምን መሰላችሁ? እኔ ነኝ ወሳኝ፣ እኔ ነኝ አዛዥ፣ እኔ ነኝ ለዛ ሰው ተሟጋች። በቃ መውደድ እኮ እንደዚህ ነው ውዶቼ። የሆነ መውደድ ማለት ይሆናል ሌላ ክንፍ ቢኖረን ክንፍ አውጥተን መብረር ማለት እኮ ነው። እኛ እኮ ካለን ውዴታ አንጻር እኮ ነው ይሄ መሆን የለበትም ይሄ ነው መሆን ያለበት ብለን ግግም የምንለው ማለት ነው። ፈልገን እኮ አይደለም፣ ልባችን እኮ ነው ያንን ነገር እንድናደርግ የሚያስገድደን። እና ቤካ ግን ይመቸው። ትናንት ለእሷ ሲያቃጥር ነበረ፣ ዛሬ ደግሞ ለብሩክ እያቃጠረ ነው። ብቻ እየተፈራረቀ ያቃጥራል። በጣም አሪፍ አቃጣሪ ነህ፣ አቀጣጣሪ ነህ ትላላችሁ። ሌላው ነገር ደግሞ ያሳቀኝ ሚስጥር ልንገርክ፣ እወድሃለሁ። ሚስጥሩን ግን እዛው በዛው ለቤካ ነገረችው። አይ ሀይሚ የኔ እናት፣ የኔ እናት፣ የኔ የዋ እውነት በጣም ነው ዘና የሚያደርግ prank ነው ይሆናል የለ እነሱ ከኋላ እየተቀጠቃቀሱ እሷ ጨጓራዋን እዛ እየላጧት ብቻ ይህን ቪዲዮ ስታይ ሀይሚዬ ምን ያክል እንደምስቅ አሰብኩትኝ። እንግዲህ ቤተሰብ የምር በጣም ነው የምስቀው ቤካና ብሩክ የተጠቃቀሱትን ማለት ነው። ያው እንግዲህ ምንድን ነው ቤካ መጣ ሀይሚዬን ውረጂ ከጋቢና ከኋላ ተቀመጪ ነው ርዕሱ ማለት ነው። ከኋላ ተቀመጪ፣ ቤካ ነው ዝጋ የሚቀመጠው፣ ምን ችግር አለው? ውረጂ።
ሀይሚዬ ደግሞ እኔ ከዚህ ጋር ወርጄ አላቅም፣ ሁሌም ታጠገብ ነው የምቀመጠው አብረን ስንሄድ የትም ቦታ። So ዛሬ ምን ተገኝቶ ነው የምወርደው? ውዶቼ ትወርድ እኮ ነበረ፣ ግን ምንድን ነው ለእሷ ጥያቄ የሆነባት ዛሬ ምን ተፈጥሮ ነው? ምን ስለሆነ ነው እኔ የምወርደው? ለምን አዲስ ስለሆነባት ማለት ነው። ተፈጥሮ የማይታወቅ ነገር አዲስ ሲሆንባችሁ ግራ ትጋባላችሁ። አይታችሁ ሰው በድንገት ሲቀየርባችሁ እንኳን ለምን ተቀየረብኝ፣ ምን አጥፍቼ ነው በእኔ ላይ እየተቀየረው ብላችሁ ጥያቄ የሚፈጥርባችሁ ነገር አላ። So ሀይሚ ጋም የተፈጠረው ምንድን ነው? ለምን ምን አጥፍቼ ነው? እንዴት እንደዚህ ሊሆን ቻለ? ዛሬ እንዴት ነው የምወርደው? እስከ ዛሬ ያልወረድኩትኝ ዛሬ ለምን ወርዳለሁ? እኔ የኔ መቀመጫ ይሄ ነው ይሄ ነው ነው። እሷ ጋር ልክ እኮ ናት። እኔም በሆነ ላለውኝ ተደርጎ የማይታወቀውን ነገር በድንገት ዛሬ ተነስተህ እዚህ ተቀመጥ ሲባል ይደብረዋል። ሁሉም ቦታ ላይ ሲሄዱ አብራናት ጋቢና ነው የምትቀመጠው። So ጋቢና ከሆነ እስከ ዛሬ የምትቀመጠው ዛሬ በድንገት ውረጅ ስትባል ጥያቄ ሊሆን ሊፈጥርባት ይችላል። So ሀይሚዬ ደግሞ ጋቢናሽን እንዳትለቂ ለማንንም፣ ያ የአንቺ ቦታና የአንቺ ቦታ ነው እንዴ መሆን የለበትም ትላላችሁ። ለማንኛውም ግን እኔ የሀይሚዬ ኩርፊያ በጣም ነው ዘና የሚያደርገኝ ከሚባለው በላይ ማለት ነው ውዶቼ። አንጀቴን ትበላኛለች፣ ታሳዝነኛለች ምናምን ነገር ግን ይሆናል የለ አንዳንድ ጊዜ እንደ ሕፃን ልጅ ኩርፍ የምትላት ነገር የተወሰነ part የምታዝናናኛለች። እና እኔ ደግሞ በዛ ላይ ደግሞ ብሩኬና ቤካ የሚጠቃቀቱት ነገር እሷ ኩርር ብላ ተናዳለች። ኧረ ተው ግን ብሩኬ አሁን ግፍ አይሆንብም፣ እዛው በዛው እየተጠቃቀሱ ሀይሚዬ የኔ እናት። ለማንኛውም አንቺ ብቻ አይደለሽም የ prank ንግስት፣ ብሩኬም አለ የ prank ኡ ንጉስ ትላላችሁ። እዛው በዛው ለዛውም እየተጠቃቀሰ ጨጓራ የሚል ትላላችሁ እዚህ ጋር። አረ ወይኔ ጉዴ! ያው ብሩክ እንግዲህ የልደቱንም አልረሳሁትም ብሏል። ብሩኬ አረ የልደቱንም እኮ አዘገየው። መቼ ነው የምታከብረው? እኛ እኮ በቃ ዛሬ ነገ እያልን በጣም በጉጉት እየጠበቅን ነው። ግን ዘገየ፣ በጣም ዘገየ። ረስተነዋል፣ ራሱ ረስተነዋል የምር። ምክንያቱም እሱን ስናስብ መጥፎ ትውስታ ስላለ የዛች ልጅ ናት ትዝ የምትለኝ። የሀይሚን ልደት ሳስበው ያች ልጅ ነች ትዝ የምትለኝ እና በዛ ምክንያት ነው በዛች መጥፎ የተረገመች ቀን። እኔ እንጃ ልደቱ እንትኑ ቀኑ አይደለም የተረገመ ቀን፣ ቀኑማ ደስ የሚል ቀን ነው። እኔ ራሴ ምን ሆኜ ነው ሀይሚዬ የተወለደችበት ቀን ነው። ነገር ግን ሴት ልጅቷ ነች እንጂ የተረገመች። እኔ እንዴት እንዳስጠላችኝ። I'm sorry ቤተሰብ፣ የምር ሰው እንደዚህ አትጠሉም። እኔ በጣም ነው የጠላዋትኝ። ለምን እንደሆነ አላቅም። ለምን እንደዛ ምንጭቅጭቅ ምንጭቅጭቅ ለድራማም ቢሆን ሌላ ጊዜያችሁ ቀን ምረጡ ሰውን ስታስቀይሙ። ለማንኛውም በልደት ቀን ሰውን አታስቀይሙ ማለት ፈልጋለሁ። Like share አድርጉ። ሀሳብ አስተያየት ካለ በ comment አስቀምጡ ውዶቼ።